250 ሺህ የገዛሁት ወፍጮ አለኝ። እና የተለያየ ያው በሳምንትም ያው 8,000 ዕቁብ ምጥል ነኝ። እና ይሄ ያለኝ ዝሮ ዝሮ
ወፍጮው ከተማ ውስጥ ነው ወይስ በገጠር ነው የምታሰራው?
ገጠር ነው፣ በናፍጣ ነው የሚሰራው። ገጠር ላይ ነው። አሁን ነው በቃ ሁኔታውን ሳየው አሁን ነው የገዛሁት።
Okay። ስለዚህ መነሻ ገንዘብ የነበረው 20 ሺህ ብር ነበረች ማለት ነው።
20 ሺህ ብር ነበር። እሷንም በብድር ነው በቃ።
በ20 ሺህ ብር እሷንም በብድር አግኝተህ።
አዎ።
ሰላም ሰላም፣ እንዴት ናችሁ? ውድ የገበያ ቻናል ቤተሰቦቻችን ሰላም ናችሁ? ባላችሁበት ሰላም ጤናና ፍቅር ያብዛላችሁ እያልኩኝ እንግዲህ ለዛሬ ደግሞ በእናንተው ጥያቄ መሰረት ስቱዲዮ ውስጥ አንድ እንግዳ ጋብዣለሁ። እንግዲህ ምን ብላችሁኛል? የአሳ ስራ መስራት ፈልገን እንዴት ነው ሀገር ውስጥ ገብተን በዚህ ዘርፍ ተሰማርተን መስራት የምንችለው ባላችሁኝ መሰረት እንግዲህ ለእናንተ አንድ በዚህ የስራ ዘርፍ ላይ አሪፍ የሆነ ተሞክሮ ያለው ወጣት ሞዴል ወጣት ነው ይዤላችሁ የቀረብኩኝ። እንግዲህ እስከ መጨረሻው አብራችሁ እንድትሆኑ ተስፋ እናደርጋለን። እንግዲህ አሪፍ አሪፍ ምክርና ትምህርት ከዚህ ወጣት እናገኛለን ብለን ተስፋ እናድርግ። እንግዲህ ጥሪዬን አክብረህ ያለህን የቢዝነስ ልምድ ለገበያ ቤተሰቦች ለማካፈል እዚህ ስቱዲዮ ውስጥ ድረስ ስለመጣህ በጣም አመሰግናለሁ።
እሺ እኔም አመሰግናለሁ። ያው ስሜ ወልዴ ገብረት እባላለሁ። ያው አመጣጤ ያው አሳ ነጋዴ ነኝ። ያው ንግድ የጀመርኩት በ2006 ነበር። በ2006 ዓመተ ምህረት ነው የጀመርኩት። ያው እኔ ስራ አጥ ነኝ። ያው ትዳርም ነበረኝ ብቻ ሳይሆን አለኝ። ከዛ ያው ብዙ ምሰራው የለኝም። ስራ ምንም የስራ ምንጭ ምንም አልነበረም። ያው አጋጣሚ ሆኖ ያው የአሳ ተከዜ ግድቡ የፕሮጀክቱ እንትን ግድቡ አለ እዛው አሳ ስራ ስለተጀመረ ይህ አሳ አዋጭነት ይኖረዋል ብለው ያ ልጁ አማከረኝ፣ ያ ቤተሰብ ያልኩት። ስለዚህ ያው ጀልባ እንድንገዛና እኔ ሀይቁ ላይ እንድሰራ አማከረኝ። ያው እሺ ተባብለን ያው ብር ፈላልጌ ያው አንድ ጀልባ ለሁለት ገዛን። ከዛ በኋላ ገዛንና እሱ ለብቻው አንድ ለሁለታችን አንድ ገዛን፣ ሁለት ጀልባ።
ሁለት ጀልባ ገዛችሁ፣ አንድ ለብቻው አንዱ ደግሞ ለሁለታችሁ ማለት ነው።
አንድ ለብቻው። አዎ አንዳንድ የሚያስፈልገን ነበር ሀሳባችን፣ ብር ግን መሟላት አልቻልኩም እኔ።
የአንድ ጀልባ ዋጋ ስንት ነበር?
እሺ። ስለዚህ መጀመሪያ ስናሰራ አንዳንድ እንደምንገዛ ነው፣ አንዳንድ ነው እንትን ብለን የገዛ ነው ማለት ያሰራ ነው። ኋላ መግዛት ላይ ብሩ ክፍያው ላይ ግን ቀብድ ሰጥተን ነበር። ክፍያው ላይ ግን እኔ ብር አጠረኝ። ሳጥር አንዱንና ግማሹ እሱ ያዘ። ከዛ ግማሹን ያዝኩት። ያው ስራው already ጀመርን። ስራው ጥሩ ነበረ፣ ውጤታማ ነበር። እንዳለ አንዷን ጠቀለልኩ ወዲያው እኔ ደግሞ እያንዳንዳችን ሆነ። ከዛ እየሰራን እየሰራን ደህና ለውጥ መጣ። ሁለታችንም በአንድ ንግድ ፍቃድ ነበርን። ከዛ ተለያየንና እሱ የራሱ ንግድ ፍቃድ አወጣ፣ እኔም የራሴ ንግድ ፍቃድ አወጣው። ከዛ ያው ሀይቅ ላይ ስንሰራ የነበርነውን ሀይቅ ላይ ያለውን ትተነው ከሀይቁ ወጥተን ከሌላ ማህበራት ገዝተን ወደ አዲስ አበባ መካፈል ጀመርኩ።
Okay። ስለዚህ መነሻ ገንዘብ የነበረው 20 ሺህ ብር ነበረች ማለት ነው።
20 ሺህ ብር ነበር። እሷንም በብድር ነው በቃ።
በ20 ሺህ ብር እሷንም በብድር አግኝተህ እንግዲህ አሪፍ እንትን ነው።
አዎ።
አሁን አሳውን ከእንትኑ በማውጣት ከባህሩ ማለት ነው ለማን ነበር የምታስረክቡት?
አዎ ከባህሩ ለማውጣት እዚህ ጣንቋ ብርጌሌ ጭላ ላይ ተጋይ ማህበሮች ነበር።
የታጋይ ማህበሮች ለማህበር ነው የምታከፋፍሉ።
አዎ ለነሱ ለማህበር ስናስረክባቸው ነበር።
እነሱ ደግሞ ወደ አዲስ አበባ ወይም ወደ ተለያዩ ከተሞች።
እነሱ ወደ መቀሌ፣ ወደ አዲስ አበባ፣ ወደ ተለያዩ ሲያካፍሉ ነበሩ።
Okay። እና በዚህ አዋጭ ነው ስራው?
ስራው አዋጭም ነው፣ ያው ኪሳራም አለው።
እስኪ አብራራልኝ።
በወቅቱ እርግጥ ብዙ መብራትም አልነበረም። መብራት ሲጠፋ ኪሳራ አለ። ያው መብራት ነው ኪሳራው፣ ሌላ አይደለም። በመብራት ምክንያት ስንከስር ነበር። እንደገና ገበያም በወቅቱ ብዙ ተጠላቢነት አልነበረም፣ አይታወቅም ነበር በብዛት። ኋላ ኋላ ግን እየታወቀ ሄደ እና እየታወቀ ሲሄድ ያው ምርቱ እየቀነሰ ሄደ እንጂ በጣም አዋጭ ነው።
ቤት ተከራይተህ ነበር ስትሰራ የነበረው?
አዎ፣ ቤት ተከራይቼ ነው።
ሰራተኛ ነበሩክ?
ሰራተኛ ነበሩኝ። አዎ።
ስንት ሰራተኛ ነበር?
ሁለት ሰራተኛ ነበሩኝ።
እዛ ባህር ውስጥ ማለት ነው ከአንተ እንትን ብለው የሚሰሩት?
ከየት? ከወንዝማ ራሴ ነው ከወጣሁ በኋላ ነው የምነግርህ።
እዛ አሁን ከወጣህ በኋላ የዛኛው ግን ራስህ አውጥተህ ለማህበራት ትሰጣለህ።
አዎ። ራሴ አውጥቼ ያው አዎ።
ከዛ እንደዛ እያልክ ነው። ከዛ ምን አደረግክ እስኪ በመጨረሻ ማለት ራስህን ከቻልክ በኋላ እንዲህ እያደረግክ አሁንም በዛ እያወጣክ ነው የምትተዳደረው ወይስ ራስህን አዘጋጅተህ እየገዛክ ነው ወደ ተለያዩ ከተሞች የምትልከው?
አይ አሁንማ ከከተሞች ከነጋዴዎች ገዝቼ ወደ አዲስ አበባ፣ ወደ መቀሌ፣ ወደ ተለያዩ ከተሞች እየሸጥን ነው ያለነው በአሁን ሰዓት ማለት ነው። በአሁን ሰዓት እንኳን ያው already ከመጋቢት ስንት ቀን ነው ያው ኮሮናው ከዘጋ በኋላ እንቅስቃሴ የለም። Stock አድርገን የነበርነውም ያው ሊሸጥልን አልተቻለም። ጊዜ በላ። ጊዜ ሲበላ ደግሞ ፍሪጅ ላይ በረዶ ይበላል። በረዶ ሲበላ ደግሞ ያው ብዙም ተጠላቢነት የለውም።
Okay፣ አሁን ግን አንድ እድገት እንዳመጣህ ነው የተረዳሁት። ምንድነው መጀመሪያ ራስህ ከባህሩ እያወጣክ ለማህበራት ትሰጥ ነበር። በአሁን ሰዓት ግን አንተ ራስህ አደራጅተህ ማለት ነው እየገዛክ ነው የምትልከው ወደ አዲስ አበባም ወደ ተለያዩ የክልል ከተሞች ማለት ነው።
አዎ።
አዎ፣ አሁን በራስህ ቤት ነው ያለው? ቤት ተከራይተህ ነው ያለው?
በራሴ ቤት ነው።
በራስህ ቤት ሰራተኛ ቀጥረሃል?
አይ።
በዚህ ስራ ላይ ማለት ነው።
በዚህ ስራ ላይ ያው አሁን ሰራተኛ የለም። ያው already ስራው ስለሌለ ያው አቁመን ስለሆነ ስራው ያው ቤት ዝም ብሎ ተቆልፎ ነው እንጂ ያው ሰራተኛ የለም በዚህ ሰዓት።
አዎ፣ ብዙ ጊዜ ክረምት ላይ አሳ መሰራት አይቻልም ይባላል። ማለት ዝግ ይሆናል እንዲራቡ ምናምን ተብሎ አሳዎቹን ስራ ያቆማልና አንተ በዚህ ሰዓት ምን አይነት ስራ ትሰራለህ?
አዎ።
ማለት ክረምቱን እንትን እስኪል።
አዎ፣ እርግጥ ያው ከሰኔ 30 ጀምሮ እስከ መስከረም 30 ድረስ ለ3 ወራት የሚራቡበት ተብሎ ያው በአምስቱም ወረዳዎች በእንስሳት ባለሙያዎች ያው ታይቶ ጥናት ተደርጎበት የሚራቡበት ወቅት ነው ተብሎ ያው ዝግ መሆኑ ይታወቃል። ግን በዚህ መካከል ላይ እኛ ነጋዴዎች 3 ወር ይባላልና ከ3 ወር ዘሎ እስከ 4 እስከ 5 ወራት የሚዘጋበት ወቅትም አለ። በቃ ያለመረዳዳት ህገወጥ እናጣራለን ምኑ እናጣራለን በሚል ያው በጣም ይጓተትና እኛ ነጋዴዎች አደጋ ላይ የሚጥለን ወቅትም ነበረ። ስለዚህ ይሄኛው እየጎዳን ስለሚሄድ እኔም ያው ውጤታማ እየሆነ አይደለም የሚለውን ላይም ግምት እየወሰድኩ እየተጓተተ ስለሆነ አሁን ትንሽ ያው እንደዛ ወቅቱን ስላልጠበቀ ሌላ ተጨማሪ ስራ ያስፈልገኛል ስል ያው ከመንግስትም ብድር አውጥቼ እንትን ወፍጮ ገዝቻለሁ ገጠር ላይ ማለት ነው።
Okay፣ ስለዚህ ወፍጮም እናወራለን በደንብ። አሳ ብዙ ጊዜ አይቆይም ይባላል። ከአንድ ቀን ማለት ፍሪጅ ውስጥ ነው የሚቀመጠው።
አዎ፣ ፍሪጅ ውስጥ ነው የሚቀመጠው።
አሁን ገበያ ላይ እንዴት ናችሁ? ምናልባት አሳውን ከገዛክ በኋላ አንተን የሚገዛ ሰው አለ? አስቀምጠሃል ሰው ወደምትልክበት ሰው ታውቃለህ ወይስ ሄደህ መኪና እየዞርክ አሳ ግዙኝ ነው የምትለው?
አይ፣ ኮንቴነር ማኪና አለ፣ አሳ እንዳይበላሽ ኮንቴነር ማኪና አለና እሱን በመከራየት ያው ለአንድ ባጆ ጭነት ለመሄድ 40 ኩንታል ነው የሚጭነው። ከዛም በላይ ሊጭን ይችላል። በበለጠ ያው 40 ኩንታል ነው የምንጭነው። ከዚህ ጭነን ስንሄድ ያው ፍሪጅ ስለሆነ ያቀዘቅዘዋል። አዲስ አበባ ይዘን ያው ለ2 ለ3 ቀን እየዞርን ሆቴሎችም ለነጋዴዎች ለቸርቻሪዎችም አካፍለን እንሰጣቸዋለን። የሚተርፍ ከሆነ ደግሞ እዛ ላይ ጓደኞች ስላሉን የተረፈውን ኩንታል እዛ ከእነሱ ፍሪጅ አስቀምጠን እንዲሸጥ እናደርገዋለን።
በጣም ጥሩ። እስኪ ህይወትህ ውስጥ ምን አይነት ለውጥ አየህበት? ለምሳሌ አሁን መጀመሪያ በ20,000 ብር እንደጀመርክ ነግረኸኛል። ስራህ አሳና አሳ ብቻ ነው ያለው እና በዚህ አሳ ብቻ ምን አይነት ለውጥ አየህ? 2006 ጀምረሃል፣ አሁን 2012 6 ዓመት ገደማ በዚህ ስራ ላይ ተሰማርተሃል እና በዚህ 6 ዓመት ምን ምን ሀብት አካበትክ? እስኪ።
አይ፣ እሱ ሀብቱ ያው ግማሽ ለታ አለኝ። ያው 500,000 የገዛሁት።
ይሄ ማለት ወደ 100 ካሬ ሜትር መሬት ማለት ነው።
አዎ፣ ያው ለሁለት ነው የገዛነው። ያው ግማሹ የኔ ስለሆነ።
100 ካሬ ሜትር 500,000 ብር።
አዎ።
እሺ።
ገዝቼ እዛው ነው መኖሪያ እዛው አለሁ።
ቤት አለ ማለት ነው።
አዎ፣ በማህበርም ተደራጅቼ ያው መሬት የለም ተብዬ ወደ 42,000 አስይዘናል።
ያው መሬቱ እስካሁን ግን አልተሰጠንም። ያው አዎ ይሰጠናል።
አሁን እየተሰጠ እንዳለው ማለት ነው። መንግስት እያደረገው እንዳለው አይነት አሰራር።
አዎ ጓደኞቻችን ተቀብለዋል። እኛም እዛው ነን፣ ዞሮ ዞሮ እንቀበላለን።
ዞሮ ዞሮ በቅርቡ ሌላኛው ሁለተኛ ተጨማሪ ቤት ይኖርሃል ማለት ነው።
አዎ እንደዛ ነው። ዞሮ ዞሮ
እሺ፣ የወፍጮ ነገር አንስተን ነበር።
እሱ ነውና ወፍጮም አለኝ።
እስኪ ወፍጮ እንዴት?
ያው 250,000 የገዛሁት ወፍጮ አለኝ። እና የተለያየ ያው በሳምንትም ያው 8,000 እቁብ ምጥል ነኝ። እና ይሄ ያለኝ ዞሮ ዞሮ
ወፍጮው ከተማ ውስጥ ነው ወይስ በገጠር ነው የምታሰራው?
ገጠር ነው፣ በናፍጣ ነው የሚሰራው። ገጠር ላይ ነው። አሁን ነው በቃ ሁኔታውን ሳየው አሁን ነው የገዛሁት። እና
በገጠር ወፍጮ እንደሚያዋጣ ታውቃለህ ማለት ነው። ገበያ አጥንተህ ነው ወደዛ የሄድከው ማለት ወፍጮውን እንዴት ነው?
ገበያው አጥንቻለሁ፣ ይሻላል፣ የተሻለ ነው። ባይሻልም ዝም ብሎ ከመቀመጥም እሱ እንደሚሻልም አማራጭ አድርጌዋለሁ። ምክንያቱም በአሁኑ ወቅት ላይ ከሀገር ከአካባቢ ወጥተህ መሄድ መንቀሳቀስ ስለማይቻል፣ ነገሮችን እየከበዱ ስለመጡ ተንቀሳቅሰህ ከአካባቢ ወጥተህ መስራት ስለማትችል አካባቢ ላይ አዋጭ ያለው ወፍጮ ነው ብዬ በመገመት እሱ ይጠቅመኛል ብዬ አሁን እዚህ ሳምንት ውስጥ ላይ ነው የተከልኩት። ለስራ እንኳን አልጀመረችም ገና። ነገ ወደ እሱ ሄጄ ያው ሰኞ ማክሰኞን ስራ እንድጀምር ነው እያሰብኩ ያለሁት።
አይ አንድ ቀንም እኛንም መጥተን በአካል እንግዲህ የገበያ ቤተሰቦች ቢዝነስ ላይ በጣም ይፈልጋሉና እውነታውን ለማረጋገጥ ሄደን የምንቀርጸው ይሆናል።
ደስ ይላል።
እንግዲህ ከአሳ የጀመረው ስራ እንዲህ እያለ ማለት ነው። ቤት ገዝተሃል፣ ሁለተኛውን ቤትም እንትን ብለሃል። 8,000 እቁብ በሳምንት ነው በሳምንት ትጥላለህ።
አዎ በሳምንት 8,000 እቁብ እጥላለሁ።
ተጨማሪ ወፍጮ ደግሞ አሁን በገጠር ተክለሃል።
አዎ ተክዬዋለሁ።
እና ከአሳ ውጪ አሁን ብዙ ስራዎችን በአሳ የጀመረው ህይወትህ አሁን ብዙ ስራዎች እየሰራክ እንዳለ ነው የገባኝ።
ብዙ ስራ እየሰራሁ ነው። ያው ስለ ቢዝነስ አልቸገርም። ዞሮ ዞሮ ዘና ፈካ ብዬ እስካሁን አለሁ ማለት ነው።
እንዴት ግን ሳይ ገና ወጣት ነህ፣ ትንሽ ነህ። እንዴት ቶሎ በ6 ዓመት ውስጥ ይሄን ያክል ለውጥ?
አይ አዋጭ ነው። ያው ይሄ አሳው ስታየው አንድም ያው አጠቃቀሙ ካልቻልክ እርግጥ ኪሳራ አለው፣ ወዲያው የሚቀይር ነው ስራው።
ለቀጣይ ምን ታስባለህ? እስኪ ምናልባት ቀጣይ አሁን በኮቪድ-19 ተያያዥነት ብዙ ነገሮችን አጥተናል። ከሀገር ወደ ሀገር መንቀሳቀስ የለም። ከአንድ ክልል ወደ አንድ ክልል መንቀሳቀስ የለም፣ ዝግ ነዋ።
አዎ
አዲስ አበባም መሀል ሀገሩ ማለት ነው እንደፈለግ ሄደህ እንደ እንትን ገበያ የለም። ግን ይህንን ነገር መቼም እንዲህ ብለን አንኖርም፣ ይቀየራል።
አዎ ይቀየራል።
መክፈቱና የድሮ እንቅስቃሴያችን መጀመራችን አይቀርምና ለቀጣይ ምን አይነት ህልም አለክ?
እንግዲህ እሱንማ ለቀጣይ ምን ብዬ ልንገርህ? ያው የማይታሰብ የለም ይታሰባል። ሲሰካ ማየት ነው። ያው የምንጠብቀው ደግሞ ያው ይሄ ወረርሽኙ አልፎበት ምን አይነት ስራ እንደሚመጣ ያው እንግዲህ በተስፋ ነው የምንኖረው እንጂ ምን ልበልህ ሌላ።
አይ ይህንን የአሳ እንትን አሁን መጀመሪያ ራስን ከባህር እያወጣክ ለማህበር መስጠት ጀመርክ። ከዛ ደግሞ እየተቀበልክ ወደ መሀል ሀገር እየላክ ነው። ከዚህ አልፎ ደግሞ ምንድነው ራስህ መሀል ሀገር ላይ ሄደህ ነው ደግሞ እንትን ማለት ገበያውን እንዴት ነው የምታሰፋው ልልክ ፈልጌ ነው።
አይ ሰላም ከሆነ ያው እንደነበረው ወደ ነበረው መንገዳችን ተመልሰን እሱን እንደምንሰራ ያው ተስፋችን ነው። እዛው ላይ ዝግጅታችን ያው አላቋረጥንም። በጎን ለጎን ነው ይሄን ስራ የጀመርኩት እንጂ ያው እንሰራለን ብዬ ነው ተስፋ ማስቀምጠው እኔ።
እሺ፣ በመጨረሻ ለወጣቱ በተለይ ደግሞ ለገበያ ቤተሰቦች የምታስተላልፈው መልእክት ካለ እንግዲህ እንድታስተላልፍልኝ። ምክንያቱም ይሄንን ነገር በጣም ይፈልጉታል።
ያው እኔ
ለስራ ነው የተሰደዱት እና ሰርተው መጥተው የተወሰነች ብር ይዘው እዚህ ሀገራቸው ግን ሀሳብ ማለት ምን አይነት ስራ ላይ መስራት እንዳለባቸው ገና ሀሳብ ያልገባቸው ብዙ ሰዎች አሉና ለእነዚህ ምን ትመክርልኛለህ?
አይ እኔ የምለውማ ምን ልበልህ፣ ያው ባለህ በጀመርከው በሁኔታ በአኗኗርህ ያው ተስፋ አለመቁረጥ፣ በትንሽም ቢሆን ጀምረህ እንደሚመቀየር መሆኑን ያው እንዲገነዘቡ እፈልጋለሁ።
እሺ፣ አመሰግናለሁ ጥሪዬን አክብረህ እዚህ ስለመጣክ።
እሺ እሺ፣ እኔም አመሰግናለሁ።
ውድ የገበያ ቤተሰቦች እንግዲህ ከወጣቱ የነበረን ቆይታ ይህንን ይመስላል። ሌላ ጊዜ ሂደን ቤቱንም እንትኑን የምንቀርጽ ይሆናል። እንግዲህ ይህንን ወጣት ከዚህ ወጣት እንደተማርነው በ20,000 ብር ነው የጀመረው። ቀስ እያለ ራሱን እያሳደገ ስራው ላይ ራሱ እጁ አስገብቶ በመስራት በአጭር ጊዜ በ6 ዓመት አጭር ጊዜ ነው ይህን ያክል ለውጥ ለማምጣትና እንዲያውም መጀመሪያ ትንሽ እንቅፋቶች ነበሩት። ግን ይህንን እንቅፋት ከዓላማው ሳያስወጣው ተግቶ በመስራት አሁን የራሱ ቤት አለው፣ ወፍጮ ቤት ተክለዋል። በሳምንት 8,000 ብር እቁብ እንደሚጥልም ከራሱ ከአንደበቱ ሰምታችኋል እና እናንተም ሀገራችሁ መጥታችሁ ብዙ የስራ አማራጭ አለ። ኑና ስሩ፣ እንመካከርበት። እንግዲህ ሌላ አይነት ቢዝነስ የምትፈልጉ ከሆነም comment ላይ comment አድርጉልኝ። ሰዎችን በመጋበዝ ይሁን ወይም ከእነሱ ጋር በመነጋገር ወደ እናንተ ብዙ ሀሳቦችን የማደርስ ይሆናል። እንግዲህ ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረግ አትዘንጉ። አስተያየት ካላችሁ ገንቢ አስተያየታችሁን ለእኔ ጥንካሬ ነውና ሁሌ አስተያየታችሁን አስቀምጡልኝ፣ አነበዋለሁ። በጣም ወዳችኋለሁ። Bye bye።